አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ሰኔ 12 ቀን የሚነበብ የመላእክት አለቃ የቅዱስ ሚካኤልን ድርሳን እንናገራለን። ይህም ታላቅ በዓል ነው። አማላጅነቱ ከእኛ ጋር ይኑር ለዘለዓለሙ አሜን። ይህ ድርሳን የኢትዮጵያ አብያተ ክርስቲያናት ተቀዳሚ የሆነችው የአክሱም ሊቀ ጳጳስ አባ ዮሐንስ የደረሰው ነው። የመላእክት አለቃ ቅዱስ ሚካኤልን እጅግ ይወደው ነበር። ይህ አባት ከተአምራቱ ጥቂቱ ሲናገር እንዲህ ብሏል። በአንዲት አገር ሃይማኖቱ የቀና ታላቅ መኮንን ስሙ አስተራኒቆስ የሚባል የኪልቅያ ሰው ነበር። ሚስቱ አፎሚያ ትባል ነበር። ሁለቱም እግዚአብሔርን የሚፈሩ የመላእክት አለቃ ቅዱስ ሚካኤልንም እጅግ የሚወዱ ነበሩ። በየወሩ በ12 ቀንም የበዓሉን መታሰቢያ ያደርጉ ነበር። ከገንዘባቸውም በቅዱስ ሚካኤል ስም ለድሆችና ለጦም አዳሪዎች ይሰጡ ይመጸውቱ ነበር። ባሏ አስተራኒቆስ ታመመ። ሚስቱ አፎሚያም እያዘነችና እያለቀሰች እንዲህ አለች። ጌታዬ ሆይ አንድ ነገር ልንገርህ፣ እስኪ ስማኝ። ሴት ባሏ የሞተ እንደሆነ ብቸኛ ድሃ ጦም አዳሪ እንደምትሆን የዕለት ምግቧን በብዙ እንባና ሰቀቀን እንደምትመገብ አንተ ታውቃለህ። እንግዲህ አንተ ብትሞትና ብትለየኝ ከሐዘኔ የሚያረጋጋኝ ልጅ፣ አባት፣ እናት የለኝም። አሁንም አንተ በሕይወት ሳለ በቀንና በሌሊት ከሰይጣን ጠብ እንዲያድነኝ በስዕል ቤት አስቀምጬው እማጸንበት ዘንድ የመላእክት አለቃ የቅዱስ ሚካኤልን ስዕል ከእንጨት ታስቀርጽልኝ ዘንድ እጠይቅሃለሁ አለችው። አስተራኒቆስም ወደ እንጨት ጠራቢ መልእክተኛ ልኮ ከወይራ እንጨት የመላእክት አለቃ በሚሆን በቅዱስ ሚካኤል አምሳል ስዕል ቅረጽልኝ አለው። እንዲሁም ብላቴኖችን የብርና የወርቅ አንጥረኛ ጥሩልኝ ብሎ አንጥረኛው ከመጣ በኋላ በቅዱስ ሚካኤል አምሳል ከወርቅና ከብር የተሰራ ስዕል ሰርቶ ለአስተራኒቆስ ሰጠው። እሱም ለሚስቱ ለአፎሚያ ሰጣትና በስዕል ቤቷ ሰቅላ በክብር አስቀመጠችው። እንደተባለው ባሏ ሞቶ ነፍሱ ወደ ሰማይ ካረገች በኋላ አፎሚያ ከዚህ ዓለም ተግባር በመራቅ በፍጹም ልቦናዋ የእግዚአብሔር ተገዥ ሆነች። በቀንና በሌሊት በመላእክት አለቃ በቅዱስ ሚካኤል ፊት እየሰገደች የመላእክት አለቃ ሚካኤል ሆይ እዘንልኝ፣ ጠብቀኝ፣ ይቅር ይለኝ ይምረኝ ዘንድ ወደ እግዚአብሔር ጸልይልኝ እያለች ትጸልይ ጀመር። በጎ ስራዋም ከዕለት ወደ ዕለት ከፍ እያለ ሄደ። ለድሆችና ለጦም አዳሪዎች ትራራ ነበር። ይህም በጎ ስራዋን የተመለከተ ሰይጣን በምቀኝነት ተነሳሳባት። በብዙ ብስጭትና ደምፍላት በሴት ባልቴቶችና በሕፃናት የተመሰሉ በብዙ የሰይጣናት ሰራዊት ታጅቦ ወደ እሷ መጥቶ በቤቷ መግቢያ በር ላይ ተቀመጠ። ከዚያም የምትረዳት ገረዷን አፎሚያን ጥሪልኝ አላት። እሷም አፎሚያ ካለችበት ሂዳ ብዙ ልጆችን ያስከተሉ ባልቴቶች ከሁለተኛው በር ተቀምጠዋል፣ አንቺን ይፈልጋሉ አለቻት። ከዚህ በኋላ አፎሚያ እየተጠራጠረች ወጥታ የመላእክት አለቃ የቅዱስ ሚካኤል ስዕል ወዳለበት ቤቷ ይገባ ዘንድ ጋበዘችው። እንደዚሁም በበሩ አጠገብ የተቀመጡትን ባልቴቶች ሴቶች እናቶቼ ሆይ በረከታችሁ ይደርሰኝ ዘንድ ኑ ወደ ቤቴ ግቡና ጸልዩልኝ፣ የመላእክት አለቃ የቅዱስ ሚካኤልንም ስዕል ተሳለሙ፣ ጌታዬ አስተራኒቆስ ከመሞቱ አስቀድሞ ለእሱ አደራ ሰጥቶኛልና አለቻቸው። ጌታዬ ከሞተ በኋላ ግን ወደ ቤቴ የገባ ወንድ የለም፣ ልጆችም ቢሆኑ አይገቡም። ወንዶች እንደሆናችሁ ወደ ቤቴ እንዳትገቡ በእግዚአብሔር ስም አምላችኋለሁ አለቻቸው። ዲያብሎስም ባልቴቶች ሴቶችን መስሎ እኛ ወደ ቤት አንገባም፣ በባልንጀራችንም ቤት አንጸልይም፣ ወደ አንቺ ከመምጣታችን አስቀድሞ በቦታችን ጸሎት አድርሰናል፣ ለአንቺም ለምነንልሻል አላት። አንቺም ጾምሽ፣ ጸሎትሽ፣ ልመናሽ ብዙ ነው፣ ምን ይረባሻል? ያልኩሽን የምትሰሚ ከሆነ ጾምሽ፣ ጸሎትሽ በመብዛቱ ምክንያት ዕድሜሽ ሳይደርስ በሐዘን ትሞቻለሽ። ለድሆች ለጦም አዳሪዎች ምን ያህል ምጽዋት ትሰጪያለሽ? ከመሞትሽ በፊት ድሃ ትሆኛለሽ፣ የሚቀርብሽም አታገኝም። አንቺ ጌታዬ ከሞተ ወደ ቤቴ የገባ ሰው የለም ትያለሽ። ግን መጽሐፍ እንደተናገረው ባል የሌላት ሴት ሁላ በቤቷ በረከት አይኖርም፣ በሕይወቷም የመኖር ተስፋዋ የመነመነ ነው አላት። ዳግመኛም እንዲህ አላት፣ ስሚ ልንገርሽ፣ እግዚአብሔር በመጀመሪያ ወንድና ሴትን ንጹሐን አድርጎ የፈጠረ አይደለምን? እኔም ስለምወድሽ ይህን ልነግርሽ መጣሁ። አንቺስ ሀብትሽን የሚወርስ የሚቀብርሽ ልጅ አልባ ሆነሽ እንዲህ እንዴት ትሞቻለሽ? እህቴ ሆይ ነፍስሽ ከወጣች ተስካርሽን የሚያወጣልሽ ስምሽን የሚያስጠራልሽ የለም። እኔ አኖሪዎስ ሚስት እንደሌለችው አይቻለሁ። ጠላቶቹ መንግስቱን ለመቀማት ፈልገው በተነሱ ጊዜ በዚያ ወራት ሚስቱ ሞታለች። አሁንም እሱ ቢያገባሽ ሚስቱ ብትሆኚ ይሻላል፣ በመንግስቱ አብረሽው ትነግሻለሽ። የአስተራኒቆስ ሚስት አፎሚያ ሆይ፣ እነሆ እንደማስበው እሱ ያግባሽ። ይህን እንድነግርሽ እኔን ወደ አንቺ ልኮኛል፣ ብዙ ወርቅና ብርም እሰጥሻለሁ ብሏል አላት። አፎሚያም መልሳ ዲያብሎስን አባ ቆብህ መልካም ነው፣ አነጋገርህ ቃልህ ግን መጥፎ ነው፣ መልካምም አይደለም አለችው። ይህን ነገር አትጹሙ፣ አትጸልዩ፣ ለድሆች፣ ለጦም አዳሪዎች፣ ባል ለሌላቸው ሴቶች፣ አባትና እናት ለሌላቸው ልጆች ምጽዋት አትስጡ ብሎ የነገረ የትኛው መጽሐፍ ነው? ደግሞስ ይህ ማለት ሴት ለሁለት ወንዶች ሚስት ትሁን፣ ወንድም ሁለት ሚስት ያግባ ብሎ ምን መጽሐፍ ነገረ? ይህን ሕግ የሠራ አንተ ነህን? ወይስ የነገረ ሌላ ሰው አለን? ወይስ እኔን ወደ ኃጢአት ልትጥለኝ ትፈልጋለህ? እኛስ በጾም በጸሎት በምጽዋት ኃጢአት እንደሚሰረይ ሕግ በሚያዘው የተፈጸመ ጋብቻም ንጹሕ እንደሆነና ርኩሰት እንደሌለበት ከድሮ ሰምተናል። ዮናስም ታላቂቱን ከተማ ነነዌ እስከ 3 ቀን ድረስ በእሳት ትጠፋለች ብሎ ሰበከ። የነነዌ ንጉሥ ይህን ሰምቶ በጾምና በጸሎት በብዙም ለቅሶና እንባ ምህላ እንዲደረግ አወጀ። የነነዌ ሰዎችም ንስሐ ገቡ። እግዚአብሔርም በደላቸውን ይቅር አላቸው። ንስሐም ስለገቡ ከጥፋት ዳኑ። ኢዩኤልም እንዲህ ብሏል። አሁንም እግዚአብሔር አምላክ እንዲህ አለ፣ በፍጹም ልባችሁ በጾም በጸሎት በሐዘን በልቅሶ ወደ እኔ ተመለሱ። ልብሳችሁን ሳይሆን ልባችሁን ቅደዱ። ወደ አምላካችሁ ወደ እግዚአብሔር ተመለሱ። ርኅሩህ ይቅር ባይ፣ መዓቱ የራቀ ምሕረቱ የበዛ ነውና። ጌታችን ኢየሱስ ክርስቶስም በቅዱስ ወንጌል ስለ ጾም እንዲህ ብሏል። ሰው የሚድን በእንጀራ ብቻ አይደለም፣ ስለ ጸሎትም ወደ መከራ እንዳትገቡ ትጉና ጸልዩ ብሏል። ስለ ምጽዋትም ደግሞ አንድ ባለጸጋ መምህር ሆይ ምን አድርጌ የዘላለም ሕይወትን እወርሳለሁ ብሎ በጠየቀው ጊዜ ጌታ ያለህን ሁሉ ሽጠ ለውጠ ለድሆችና ለጦም አዳሪዎች ስጥና ተከተለኝ ብሎታል። ስለ ጋብቻም ባልና ሚስት አንድ አካል ናቸው፣ እግዚአብሔር አንድ ያደረጋቸውን ሰው ሊለያቸው አይችልም ብሏል። ከቅዱሳት መጻሕፍት የተገኙ እነዚህ ምስክሮች ጾም፣ ጸሎት፣ ምጽዋት ደጋግ ስራዎች እንደሆኑና ከፍተኛ ዋጋ እንዳላቸው ያስረዱናል። በሕግ የተፈጸመ ጋብቻም ክቡር ነው። እንግዲህ አንተ አይጠቅምሽምና ጾምሽን፣ ጸሎትሽን፣ ምጽዋትሽን ተይ እንዴት ትለኛለህ? ደግሞም እንዴት እስከ ሁለት አግቢ ትለኛለህ? ክርስቶስ በአንደበቱ አድሮ የሚናገርበት ሐዋርያው ጳውሎስም ለምእመናን መልእክታችሁን እንዳታዋርዱ እንዳታስነቅፉ ተጠንቀቁ እያለ ሁል ጊዜ ለጾምና ለጸሎት እንዲተጉ ከዝሙት እንዲርቁና ሕጋዊ ጋብቻን እንዲያከብሩ ያስተምራል፣ ያዛል። ስለዚህም ወንድ በሚስቱ ተወስኖ ይኑር፣ ሴትም በባሏ ጸንታ ትኑር ይላል። እኔስ የማውቀውን ልንገር፣ ርግብ ባሏ ከሞተ ከሌላ ወፍ ጋር አትገናኝም፣ ለምልክትም በጥፍሯ ምላሷን ትሰነጥቃለች። ሌላ ወፍስ እንኳን ሊቀርባት ቢፈልግ እንደምትጮህና ባልንጀሮቿ እሷን ረድተው እንደሚያባርሩ ሰምቻለሁ። አንተ ግን ሁለት ባል አግቢ ትለኛለህ። ይህ ስራ የሰይጣን ስራ ነው። አንተ ጎስቋላ፣ እኔስ አንተ ሰይጣን ትመስለኛለህ፣ ወይም ሰይጣን አድሮብሃል ማለት ነው። እንዲያ ካልሆንክ ትሳለም ዘንድ የመላእክት አለቃ የቅዱስ ሚካኤልን ስዕል አመጣልሃለሁ አለችው። አፎሚያም ይህም ብላ ወደ ቤት ገባችና የቅዱስ ሚካኤልን ስዕል ይዛለት መጣች። ሰይጣንም የመላእክት አለቃ የቅዱስ ሚካኤልን ስዕል ባየ ጊዜ ከነሰራዊቱ እንደ ወፍ ሆኖ በረረ። መለስ ብሎም አፎሚያን ተናገራት፣ እንዲህም አላት፦ ላስትሽ በነገሬም ላጠምድሽ ወደ አንቺ መጥቼ ነበር። አንቺ ግን አሸነፍሽኝ፣ አመለጥሽኝ። ነገር ግን ከእንጨት ከወርቅ ከብር ተሰርቶ በቤትሽ ውስጥ ባለው በቅዱስ ሚካኤል ስዕል ምክንያት አትታበይ፣ እኔም አልለቅሽም፣ እስከ በዓሉም እስከ ሰኔ 12 ቀን ድረስ እጠብቅሻለሁ ሲል አስፈራራት። ያን ጊዜ በእግዚአብሔር መንበር ፊት ሊሰግድ ለሰዎች ለፍጥረቱም ሁሉ ምሕረትን ሊለምን ይሄዳል። ያን ጊዜ እሱ ወደ አንቺ አይመጣም። እኔ መጥቼ በቤትሽ ያለውን ስዕል አንስቼ በራስሽ ላይ እንደ አፈር እፈጨዋለሁ። እስቲ ሚካኤል የሚያደርገኝን አያለሁ አላት። አፎምያም ዳግመኛ ብትመለስ በመላእክት አለቃ በቅዱስ ሚካኤል ጸሎት አፍረህ ትመለሳለህ ብላ በክርስቶስ ትእምርተ መስቀል አምሳል በአራቱ ማዕዘን አማተበችበት። ያን ጊዜ ሰይጣን አፈረና ወደ ኋላው ተመለሰ። አፎምያም ለድሆችና ለጦም አዳሪዎች በመራራት በመመጽወት በጾምና በጸሎት በጎ ስራዋን እየጨመረች ሄደች። ከዚህ በኋላ በ10ኛ ወር ሰኔ 12 ቀን የቅዱስ ሚካኤል በዓል ዕለት ሲደርስ ዲያብሎስ እንደገና መላእክትን ተመስሎ አስኬማ አድርጎ ጳውሎስ ራሱ ሰይጣን የብርሃን መልአክ መስሎ ይመጣል እንዳለ በእጁ ትእምርተ መስቀል የሌለበት የወርቅ ዘንግ ይዞ በሌሊት ወደ እሷ መጣ። ከዚያም ወደ ቤቷ ገብቶ አፎምያ ሆይ ሰላም ላንቺ ይሁን፣ እንዴት አለሽ? ዕጣንሽ፣ ጸሎትሽ፣ በጎ ስራሽ ወደ ሰማይ አድርጎ ከእግዚአብሔር ዙፋን ፊት ደርሷል። ፍጹም ደስ ይበልሽ። በዚህም የተነሳ ስለ በጎ ስራሽ ባለ ዘመንሽ ሁሉ እጠብቅሽ ዘንድ እግዚአብሔር ወደ አንቺ ልኮኛል አላት። አፎምያም አንተ ማነ? ስምህስ ማን ነው? አለችው። እሱም እኔ የመላእክት አለቃ ሚካኤል ነኝ። ባለፈው ጊዜ የቅዱስ ሚካኤል በዓል በሚከበርበት ዕለት ሰኔ 12 ቀን ስለ ሰውና ስለ እንስሳ ምሕረትን ይለምን ዘንድ በእግዚአብሔር ዙፋን ፊት ሊሰግድ ይሄዳልና ወደ አንቺ አይመጣም ብሎ ዲያብሎስ ሲነግርሽ ሰምቻለሁ። ስለዚህ እንዳይፈታተንሽና እንዳይበረታታብሽ አንቺን ለመርዳት ከሰማይ ወረድኩ። አሁንም ለእኔ ልትሰግጂ ይገባሻል፣ መላእክቶቼን በሰማይ ትቼ አድንሽ ዘንድ ወደ አንቺ ወርጃለሁና አላት። አፎምያም አንተ ሚካኤል ከሆንክ ከቤቴ ውስጥ እንዳለው እንደ ሚካኤል ስዕል አምሳል ምልክት ያለበት በትር ወዴት አለ? አለችው። ዲያብሎስም እንዲህ አይደለም፣ በእኛ በመላእክት ዘንድ እንዲህ ያለ ምልክት የለም አላት። ዳግመኛም አፎምያ ንጉሥ ማተም የሌለው ደብዳቤ ቢልክ የሚያምኑ የለም፣ እንደዚሁ መላእክት ከሰማይ በወረዱ ጊዜ የመስቀል ምልክት የሌለው ይህስ መልአክ አይደለም ብለው ይንቁታል እንጂ አይቀበሉትም አለችው። አንተ ሚካኤል ከሆንክማ ተቀብለህ ትሳለመው ዘንድ ሄጄ የሚካኤልን ስዕል ላምጣልህ አለችው። በዚህ ጊዜ ዲያብሎስ ፊቱ ተለውጦ በጨለማ የተሸፈነ ተራራ አከለ። ዓይኖቹም እንደ እሳት ቀሉ፣ አፉም ጨለማ እንደተሞላ ታላቅ ገደል መሰለ። ሽታው እጅግ የከፋና የከረፋ ጢስ ከአፉ ይወጣ ነበር። አንቆ ሊገላት ዘሎ በእጁ ያዛት። አፎምያ ከአንቺ ጋር እሞታለሁ፣ ይህን ሁሉ መከራ እንዴት ታመጪብኛለሽ? አላት። ከዚህ በኋላ በታላቅ ቃል ወደ መላእክት አለቃ ወደ ቅዱስ ሚካኤል አሰምታ ጮኸች። የመላእክት አለቃ ሚካኤል ሆይ ከጠላቴ ከሰውም ሁሉ ጠላት መጥተህ አድነኝ አለችው። ከዚህ በኋላ የመላእክት አለቃ ቅዱስ ሚካኤል ያድናት ዘንድ ብርሃን ለብሶ ብርሃን ተጎናጽፎ ከሰማይ ወረደ። ብርሃኑም ቤቷን ሁሉ ሞላው። ከዚህ በኋላ ዲያብሎስን ይዞ በእጁ በትር መትቶ ከምድር ላይ ጣለው። ዲያብሎስም ቅዱስ ሚካኤልን እግዚአብሔር የሰጠኝ ጊዜ ሳይደርስ እንዳታጠፋኝ በእግዚአብሔር ስም አምልሃለሁ አለው። ከዚህ በኋላ ስዕልህ ካለበትና ስምህም ከተጠራበት ቦታ ሁሉ አልደርስም። የመላእክት አለቃ ቅዱስ ሚካኤል ሆይ ቀድሞም እግዚአብሔር ከሹመቴ በሻረኝ ጊዜ የተዋጋኸኝ ያሸነፍከኝ፣ ከሰማይም ወደ ምድር የጣልከኝ አንተ ነህ አለው። ያን ጊዜ ቅዱስ ሚካኤል ዲያብሎስን አሳፍሮ አዋርዶ ተወው። ቅዱስ ሚካኤልም አፎምያን የእግዚአብሔር አገልጋይ ሆይ አንቺ የተመሰገንሽ ነሽ። ጾምሽ፣ ጸሎትሽ፣ ምጽዋትሽ፣ በጎ ስራሽ ወደ ሰማይ አድርጓል፣ ከእግዚአብሔር ፊትም ደርሷል። አሁንም ወደ ቤተ ክርስቲያን ሂጂና ጸልይ፣ ዛሬ ነፍስሽ ከስጋሽ ትለያለችና ብሎ ነገራት። መላእክትም ወደ አንቺ መጥተው ነፍስሽን ወደ መንግሥተ ሰማያት ያሳርጓታል። ነፍስሽም ከባለቤትሽ ከአስተራኒቆስ ነፍስ ጋር ከዚያ ለዘላለም በእረፍት ትኖራለች አላት። ከዚህም በኋላ የመላእክት አለቃ ቅዱስ ሚካኤል አፎምያ እያየችው ወደ ሰማይ አረገ። አፎምያም ወዲያውኑ ንጹሕ ንጹሕ ልብስ ለብሳ ወደ ቤተ ክርስቲያን ገባችና የክርስቶስን ሥጋውንና ደሙን ተቀበለች። ጳጳሱንም ከእግሩ ስር ወድቃ ና ከቤቴ ገብተህ ስለ እኔ ጸልይልኝ፣ ከካህናትና ከዲያቆናት ከዚህ ቤተ ክርስቲያን ካሉትም ሁሉ ጋር ቤቴን ባርክልኝ ብላ ለመነችው። ልጆቿንም ሂዱ፣ ገንዘቤን ሁሉ አምጡ፣ ድሆችንም ጦም አዳሪዎችንም በአደባባይ ያገኛችሁትን ሁሉ ጥሩልኝ አለቻቸው። ጳጳሱም ከካህናትና ከቀሳውስት ከዲያቆናት ከሱም ጋር ካሉት ሁሉ መጥቶ ወደ ቤቷ ገባ። በቤቷ ያለውን ሁሉንም ለድሆችና ለጦም አዳሪዎች በጳጳሱ እጅ መጽውታ በሰላም ወደ ቤታችሁ ግቡ ብላ አሰናበተቻቸው። ጳጳሱንም ካህናቱንም ዲያቆናቱንም ወደ ቤቷ አስገባቻቸው። ጳጳሱን በወርቅ ወንበር፣ ካህናቱን በብር ወንበር በግራ በቀኙ አስቀመጠቻቸው። ለጳጳሱም ስለ ክብሩ በወንበሩ ስር የአበባ ምንጣፍ አስነጠፈችለት።
ከዚህ በኋላ በመካከላቸው ቆማ እጆቿን ወደ ሰማይ ዘርግታ ወደ እግዚአብሔር ጸለየች። ጳጳሱንም ልብሷን ከምድር ላይ ዘርግታ ተንበርክካ አባቴ ሆይ የንስሐ ጸሎት ስጠኝ አለችው። ጳጳሱንም የተረፈው ገንዘቤ ሁሉ ላንተ ይሁን፣ ድሆችና ጦም አዳሪዎችን እንድትረዳበት፣ ስሜንና የባሌን የአስተራኒቆስን ስም እንድታስብበት አለችው። ያን ጊዜ የሚካኤልን ስዕል ስጠኝ አለችና አመጣላት። ተሳልማ ከፊቷ ላይ እንዳስቀመጠችው ያ ስዕል ተነስቶ እንደ አሞራ በሮ ከመላእክት አለቃ ከቅዱስ ሚካኤል ቤተ ክርስቲያን ውስጥ ገባና ያለ ገመድ ከቤተ መቅደሱ መካከል ተሰቀለ። ከዚህ በኋላ ይህ ስዕል ለመለመ፣ ቅጠልም አወጣ፣ መልካም ፍሬም አፈራ። ደረቂቱ የአሮን በትር እንደለመለመች፣ እንዳበበች፣ እንዳፈራች እንዲሁም አስደናቂ የእግዚአብሔር ሥራ በዚህ ስዕል ላይ ተገለጠ። በዚያ አገርም ታላቅ ደስታ ተደረገ። የታመሙ ርኩሳን አጋንንት ያደሩባቸው ሁሉ ይህንን ቅጠል እየቆረጡ ወስደው ይታጠቡ ነበር። ለአገሩ ሁሉ ድህነት መድኃኒት ይሆናቸው ነበር። በዚያም አገር በመላእክት አለቃ በቅዱስ ሚካኤል ስም ታላቅና ድንቅ ተአምራት ተደርገዋል። የተወደዳችሁ ወንድሞቼ ሆይ የእግዚአብሔር ጸጋና ቸርነት እናስተውል። በተቀደሱ ስዕሎች ፊት መጸለይን፣ ለእግዚአብሔር ስግደትንና ምስጋናን ማቅረብን ቸል አንበል። በእነሱ ላይ የሚገለጠውን የእግዚአብሔርን ስራም አንጠራጠር። በማስተስሪያው ላይ ረበው ከነበሩት ከማመስገኛው ኪሩቤል መካከል እግዚአብሔር ለሙሴና ለአሮን ይገለጥ ነበርና ትእዛዙንም ሁሉ ይነግራቸው ነበርና ከእጃቸው ከቃላቸውም ምስጋና መሥዋዕትን፣ ጸሎትን ይቀበል ነበርና የሕዝቡንም ኃጢአት ያስተሰርይ ነበርና ይህም ረቂቅ ድንቅ ለሆነ ምስጢር ምልክት ነው። ስለዚህም በተቀደሱ ስዕሎች ፊት ጸሎትን ለሚቀበል ሕይወትን ለሚያድል ለክብር ባለቤት ምስጋናን፣ ምልጃን፣ ጸሎትን ያቀርቡ ዘንድ ለምእመናን ሥርዓት ሆነ። በሰማይም ካለው በምድርም ካለው ከምድር በታች በውሃ ውስጥ ካለው ፍጥረት ሁሉ ለአንተ አምላክ አይሁኑህ፣ አትስገድላቸው፣ አታምልካቸው ሲል እግዚአብሔር አዟል። ስለዚህ በተቀደሱ ስዕሎች ፊት ለእግዚአብሔር ጸሎትንና ምስጋና ማቅረብ አይገባም እያሉ በኦሪት ቃል የሚያመካኙ ሰዎች አሉ። እኛ የኦሪትን ቃል ጠንቅቀው እንዲያስተውሉ እንመክራቸዋለን። ቃሉ አትስገድላቸው፣ አታምልካቸው ይላልና። እነዚህ ጣዖታትም የተናቁ የተዋረዱ ናቸውና እነሱ በልዩ ልዩ መልክና ምሳሌ የሚሰሩ ጣዖታት ናቸው። ለእነሱ ልንሰግድላቸው አይገባም፣ ሰው ሰራሽ ናቸውና የእግዚአብሔር ኃይልም የለባቸውምና። ቅዱሳን ስዕላት ግን እንደዚህ አይደሉም፣ የምስጢር ምልክቶች ናቸው እንጂ። የሰው ሕሊና በእግዚአብሔር ተስፋ ላይ ያርፍ ዘንድ ረዳት የሚሆኑ ረቂቅ ምስጢርንም ማለት የእግዚአብሔር ልጅ ሰው እንደመሆኑ፣ ከድንግል እንደመወለዱ፣ በበረት እንደመተኛቱ፣ በዮርዳኖስ እንደመጠመቁ፣ በመስቀል ላይ እንደመሰቀሉ፣ እንደ ትንሣኤው፣ እንደ ዕርገቱ፣ ዳግመኛም በጌትነት እንደ መምጣቱ ያለውን የሚያስቡበት ድንቅ የሆነ የእግዚአብሔር የሥራው መጻሕፍት ናቸው እንጂ። እነዚህ ምስጢራትና የሚመስሏቸውም በስዕል ይገለጣሉ፣ የእግዚአብሔርን ነገር ያስተምራሉ። ምልክታቸውም ሁሉን በሁሉ የሚሰራ የክብር ባለቤት የጌታ ስም ነው። አምላክ በሚገለጥባቸው ስዕላት ፊት በምንሰግድበት ጊዜ ለቀለሙ፣ ለወረቀቱ፣ ለቅቡ፣ ለንድፉ የምንሰግድ አይደለም። እንደ ቸርነቱ ብዛት እንደ ካህሊነቱ ጽናት በስዕል ላይ ለሚገለጥና በእውነት ለሚጠሩት እንደወደደ መልስ ለሚሰጥ አምላክ ነው እንጂ። በእነዚህ ስዕላት ፊትም የሚሰግድ፣ የሚጸልይ፣ የሚማልድ፣ የሚለምን፣ የሚያመሰግን፣ የሚዘምር የክብር ንጉሥ እግዚአብሔርን ያከብረዋል። ሐዋርያ በሰማያት ያለ በምድርም ያለ በቀላያትም ያለ ከምድር በታችም ያለ ጉልበት ሁሉ ለኢየሱስ ክርስቶስ ስም ሊሰግድ ይገባል። አንደበት ሁሉ እግዚአብሔር አብ አምላክ እንደሆነ ኢየሱስ ክርስቶስ አምላክ እንደሆነ ሊመሰክር ይገባል ብሏልና። ከእግዚአብሔር ሥራ አንዲቱን አይቶ ቀድሞ ካስታወስናቸው ቢሆን በእናቱ በድንግል ቃል ኪዳን ምክንያት በቅዱሳት መላእክት በነቢያትና በሐዋርያት በጻድቃንና በሰማዕታት እርዳታ ምክንያት ከሚደረጉት ሌሎች ነገሮች ቢሆን የስሙ ምልክትም ተጽፎባቸው አይቶ የሚሰግድ የሚገባውንም የሚያቀርብ ሰው እሱ ከምዕመናን አንድነት ውስጥ የተቆጠረ ነው። በእውነተኛ ሃይማኖትም የታመነ ምስክር ነው። ግን በቅዱሳት ስዕላት ይህን ሁሉ አይቶ ይልቁንም የአማልክት አምላክ ስም ተጽፎበት አይቶ የሚንቅ የሚያቃልል ሰው እሱ ቤተ ክርስቲያን ከምታስተምረው ትምህርት የወጣ ነው።
ስለዚህ ወንድሞች ሆይ በትምህርት ሁሉ ጠንቃቆች ሁኑ፣ በተረት ወሬም ጥርጥር ወደ ልባችሁ አይግባ። ይህቺ ቅድስት አፎምያ ከመላእክት አለቃ ከቅዱስ ሚካኤል ስዕል ዘንድ ለመነች፣ ስሙን ጠራች፣ በፈጣሪ ረዳትነትም አመነች። በዚህም በሃይማኖት ከሰይጣን ወጥመድ አመለጠች፣ የማይጠፋውንም የሕይወት ተስፋ አገኘች። አሁንም የመላእክት አለቃ የቅዱስ ሚካኤል የፈጣሪው በረከትና ረድኤት የቅድስት አፎምያ አማላጅነት ከእኛ ጋር ይኑር ለዘላለሙ አሜን። ዜማው ውዳሴው እንደ ማር የጣፈጠ ከጽንፍ እስከ ጽንፍ የሚበር የሰማይ ወፍ የተባለ የመላእክት አለቃ ቅዱስ ሚካኤል ያደረገው ተአምር ይህ ነው። ወዳጁ የገሌን የጸሎቱ ኃይል ከሲኦል ረግረግ ያውጣው፣ በዚህም በሚመጣውም ዓለም ከረግረጉ ተኩላ አፍ ያድነው፣ ከክፉ ሰይጣን ወጥመድ ይሰውረው ለዘላለሙ አሜን። ቆጵሮስ በምትባል ደሴት በመላእክት አለቃ በቅዱስ ሚካኤል ልመና የሚታመን እግዚአብሔርን የሚፈራ የክርስቶስ ወገን የሆነ አንድ ሰው ነበር። በከበረ በመላእክት አለቃ በቅዱስ ሚካኤል ስም ቤተ ክርስቲያን ይሰራ ዘንድ በልቦናው አሰበና እጅግ ያማረ ቤተ ክርስቲያን ሰራ። ስራውንም ከጨረሰ በኋላ በልዩ ልዩ ጌጥ አስጌጠው። ከዚህ በኋላ የመላእክት አለቃ የቅዱስ ሚካኤልን ቤተ ክርስቲያን ለመባረክ ይመጡለት ዘንድ ወደ ኤጲስቆጶሱና ወደ ካህናቱ መልእክት ላከ። ለቤተ ክርስቲያኑ ማስመረቂያም ብዙ ድግስ ደግሶ ታላቅ በዓል አደረገ። ከዚያም ካህናቱና ዲያቆናቱ የክርስቲያን ወገኖችን ምእመናንም ሁሉ የመላእክት አለቃ የቅዱስ ሚካኤል ቤተ ክርስቲያን በሚመረቅበት ቀን ተሰበሰቡ። ወደ ቤተ ክርስቲያን ውስጥም ገብተው ቆሙ። ያን ጊዜ ኤጲስቆጶሱ እንደ ሕጉና እንደ ሥርዓቱ የቅዳሴውን ጸሎት ጀመረ። በዚህች አገር ጋኔን ያደረበት አንድ አይሁዳዊ ሰው ነበር። እሱም መላ አካሉ ለምጽ መጥቶበት የሚጨነቅ፣ ጥርሱን እያፋጨ የሚሰቃይ በጽኑ ደዌ የተያዘ ነበር። ከደዌው ጽናት የተነሳ ሰውነቱ ሁሉ እንደ ድንጋይ ደርቆ ነበር። የመላእክት አለቃ የቅዱስ ሚካኤል ቤተ ክርስቲያን የሚባረክበት ቀን እንደደረሰ በሰማ ጊዜ ከተኛበት ተነስቶ ልብሱን ለውጦ የክርስቲያን ልብስ በመልበስ ፍጹም ክርስቲያን መስሎ ከቤተ ክርስቲያን ገብቶ ከሕዝቡ ጋር ቆመ። ኤጲስቆጶስም ስለ ቤተ ክርስቲያኑ መባረክ የሚያደርገውን ጸሎት በጨረሰ ጊዜ የተጸለየበትን ጠበል በቤተ ክርስቲያኑ ዙሪያና ግድግዳውን ሁሉ ሲረጭ ያ አይሁዳዊ በሽተኛ በቁርጥ ልቦና በጽኑ ሃይማኖት ከተባረከበት ጠበሉን ተቀብሎ ራሱን ረጨ፣ ሰውነቱንም ሁሉ ታጠበበት። በመላእክት አለቃ በቅዱስ ሚካኤል ስዕል ፊት ከሚበራው ከቀንዲሉ ዘይት ቅባትም ተቀባ። የመላእክት አለቃ ጌታዬ ቅዱስ ሚካኤል ሆይ ከዚህ ከጽኑ ደዌ ፈጥነህ ፈውሰኝ፣ ከዚህ ከክፉ የለምጽ በሽታ አድነኝ። ከዚህ ሁሉ በሽታዬ ብታድነኝ ለቤተ ክርስቲያን ምንም ምን ያልተቀላቀለበት ንጹሕ የሆነ 20 ወቄት ወርቅ እሰጣለሁ። በጌታችን በኢየሱስ ክርስቶስ ስም ተጠምቄ ክርስቲያን እሆናለሁ። የእግዚአብሔርንም ልጅ ሰው መሆን አምናለሁ። ስለ አዳምና ስለ ሔዋን ስለ ልጆቹም ሲል ሰው ሆኖ ከዳዊት ወገን እንደተወለደ እንዲህ በቀናች ሃይማኖት አምናለሁ። ባለ የሕይወት ዘመኔ ሁሉ ለቤተ ክርስቲያን ሳገለግል እኖራለሁ አለ። ይህንን ከተናገረ በኋላ በዚህች ሌሊት በመላእክት አለቃ በቅዱስ ሚካኤል ቤተ ክርስቲያን ውስጥ ሳለ እንቅልፍ መጣበትና ተኛ። ከእንቅልፍ በነቃ ጊዜ አካሉ ሁሉ ድኖ አገኘው። በሰውነቱም ምንም ምን ለምጽ አልተገኘበትም። በፍጹም ደስታ ደስ አለው። ከደዌው ስለተፈወሰና ጤንነትን ስላገኘ እግዚአብሔርን አመሰገነው። የመላእክት አለቃ ቅዱስ ሚካኤልንም አከበረው። ያ ቀድሞ ያስጨንቀው የነበረው ጋኔንም ከሱ ወጣ፣ ከለምጹም ዳነ። በሰውነቱ ላይም ምንም ምን አልቀረም። ያም አይሁዳዊ ከጽኑ ደዌው ፈጽሞ በዳነ ጊዜ ለመላእክት አለቃ ለቅዱስ ሚካኤል ቤተ ክርስቲያን የተሳለውን ስለት ንጹሕ ጽሩይ የሆነ 20 ወቄት ወርቅ ሰጠ። ያን ጊዜ ፈጥኖ ወደ ኤጲስቆጶሱ ሄደና የመላእክት አለቃ ቅዱስ ሚካኤል ያደረገለትን ድንቅ ተአምር ሁሉ ነገረው። ካደረበት ጋኔንና ከለምጹ እንደዳነ ነገረው። ከምድር ላይ ወድቆ እንግዲህስ ክርስቲያን እንድሆን አጥምቀኝ፣ ከክርስቲያን ማህበርም ጨምረኝ ብሎ ኤጲስቆጶሱን ለመነው። ኤጲስቆጶሱም ያን ጊዜ እሺ ብሎ ከቤተሰቡና ከዘመዶች ሁሉ ጋር አጠመቀው። ያም ሰው በቀናች ሃይማኖት ለቅዱስ ሚካኤል ቤተ ክርስቲያን እያገለገለ በበጎ ሥራ ተጠምዶ ኖረ። የመላእክት አለቃ ቅዱስ ሚካኤል ያደረገለትንም ተአምራት እየተናገረ ቀድሞ ከነበረበት ጨለማ ድንቁርና እንዳበራለት፣ በጨለማ በሞት ጥላ የሚኖሩ ሰዎች ደገኛውን ብርሃን አዩ፣ በጨለማም ለሚኖሩ ሰዎች ደገኛው ብርሃን ወጣላቸው ብሎ ነቢዩ እንደተናገረ።
እንደዚሁም በኃጢአት ደዌ ታሞ የጨለማ ጋኔን እያሰቃየው መከራ ጸንቶበት በጨለማ ለነበረ ለዚህ አይሁዳዊ በመላእክት አለቃ በቅዱስ ሚካኤል አማላጅነት አዳኝ የሚሆን የክርስቶስ ብርሃን በራለት። ከቀድሞውም ደዌ አዳነው፣ ከክህደትም ወደ ቀናች ሃይማኖት መለሰው። የይቅርታና የቸርነት መልእክተኛ በሆነው በመላእክት አለቃ በቅዱስ ሚካኤል አማላጅነት ዓይነ ልቦናውን አብርቶ ቅድስት ሥላሴን ወደ ማመን መራው። እኛንም ክርስቲያኖችን በልመናው በአማላጅነቱ ይጠብቀን፣ በከንቱ እንዳንጠፋ ከሰይጣን ወጥመድ ያድነን፣ ከሰራዊቱ ሁሉ ጋር በየቀኑ ይታደገን። ሰውን የሚያስቱ የሳጥናኤል ወገኖች ሁሉ ከእኛ ይሸሹ ዘንድ የረድኤቱ ሰይፍ ከእኛ አይራቅ። ሐሰትን የሚወልዱ ክፋትን፣ ቅሚያን የተሞሉ ከሆኑ ጥልቀቱ ከማይገኝ ከተንኮላቸው ባህር እንዳንሰጥም ይጠብቀን። ከወጥመዳቸው እንዳንገባ በክንፉ ጥላ ረድኤት ይሰውረን። በቸርነቱ መጋረጃ ይሰውረን ዘንድ እኛን ለመጎብኘት ይምጣ። ከቀድሞ ጀምሮ ቂም በቀል የሌለበት የምሕረት አማላጅ ነውና የጥምቀት ልጆች ሁላችንን በአማላጅነቱ ይጠብቀን፣ በልመናውም ያድነን ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ አምነን በዚህ ሰኔ 12 ቀን ክቡር የሚሆን የመላእክት አለቃ የሚካኤል በዓል እንደሆነ እንናገራለን። አማላጅነቱ ከእኛ ጋር ይኑር ለዘላለሙ አሜን። የሚከበርበትም ምክንያት እንዲህ ነው። በእስክንድሪያ ከተማ ታላቅ መስጊድ ነበር። የግብፁ ንጉሥ የበጥሊሞስ ልጅ ንግሥቲቱ አክሊዮጴጥራ ዘሁል በሚባል ኮከብ ስም ያሰራችው የጣዖት ቤት ነበር። በየዓመቱ ሰኔ 12 ቀን ሕዝቡ ታላቅ በዓል ያደርጉ ነበር። በዚህም መስጊድ ውስጥ እጅግ ግሩም ታላቅ የሆነ ከነሐስ የተሰራ ጣዖት ነበር። ስሙ ዘሁል ይባላል። በበዓሉ ቀን ብዙ ፍሪዳ ያርዱለት ነበር። አባ እለእስክንድሮስ እስከተሾመበት ዘመን ድረስም ለዚህ ጣዖት እንዲህ በዓል እያደረጉ ብዙ ዘመን ኖሩ። ይህም የ300 ዓመት ያህል ከዚያም የሚበዛ ነው። አባ እለእስክንድሮስ በእስክንድሪያ ሊቀ ጳጳስ በተሾመ ጊዜ ይህን ጣዖት ሊሰብረው ወደደ። ነገር ግን በእስክንድሪያ ከተማ የሚኖሩ ወግ አጥባቂዎች ከለከሉት። ጻድቁ ንጉሥ ቆስጠንጢኖስ ነገሰ። የቀናች የክርስቲያን ሃይማኖት ሰፋች። ዳግመኛ አባ እለእስክንድሮስ ይህን ጣዖት ሊሰብር ወደደ። የከፉ የእስክንድሪያ ሰዎች ከለከሉት። እኛ ለዚህ ጣዖት በዓል የማክበር ልማድ አለን። እነሆ ከአንተ በፊት 18 ሊቃነ ጳጳሳት አለፉ። ይህን ልማዳችንን አልለወጡብንም አሉት። አባ እለእስክንድሮስም ብዙ መከራቸው። ይህ ጣዖት ይጎዳል እንጂ አይጠቅምም፣ ለእሱም በዓል የሚያደርግ ሰይጣናትን ማምለኩ ነው ብሎ ገልጦ ነገራቸው። ዳግመኛም አባ እለእስክንድሮስ ምክሬን ብትሰሙ ቀድሞ እንደሚደረግ ይህን በዓል እሰራላችኋለሁ አላቸው። ይህም ይህን ጣዖት ሰብረን መስጊዱን ባርከን በመላእክት አለቃ በከበረ መልአክ በሚካኤል ስም ቤተ ክርስቲያን ልናደርገው ነው። ይህን በዓል ለእሱ እናደርግለታለን። የልዑል እግዚአብሔር መስዋዕቱ ግን ቸርነትና ምጽዋት ነው። የምታርዷቸው በጎችና ላሞችን ለድሆች፣ ለችግረኞች፣ ለተጎዱ አብሏቸው። ክብር ይግባውና በጌታችን በኢየሱስ ክርስቶስ ፊት የከበረ መልአክ ሚካኤል ስለ እናንተ ይለምንላችኋል አላቸው። ይህ በጎ ምክርም ደስ አሰኛቸው። እሺ በጄ አሉት። በመላእክት አለቃ በከበረ መልአክ በሚካኤል ስምም ቤተ ክርስቲያን ሰሩ። ይህችን ቤተ ክርስቲያን በእስክንድሪያ የታወቀች ሆነች። ይህቺ ቤተ ክርስቲያን እስላሞች በግብፅ አገር እስኪነግሱ ድረስ ብዙ ዘመን ኖረች። በነገሱ ጊዜ ግን አፈረሷት። ይህ በዓል ከተሰራ በኋላ የሀገሩ ሰዎች ሁሉ እስከዚች ቀን ድረስ የመላእክት አለቃ የከበረ መልአክ የሚካኤል በዓል ያከብሩ ነበር። ከእነሱም መካከል እግዚአብሔርን የሚፈራ በየወሩ በ12 ቀን ክቡር የሚሆን የመላእክት አለቃ የሚካኤልን ዝክሩን የሚዘክርና ይልቁንም በኅዳርና በሰኔ 12 ቀን በታላቅ ክብር በዓሉን የሚያከብር አንድ ሰው ነበረ። በጎረቤቱ ምሕረት የሌለው አንድ ክፉ ባለጸጋ ነበር። ይህን እግዚአብሔርን የሚፈራ ሰው ይጠላ ነበር። ክቡር የሚሆን የሚካኤልን በዓል በሚያከብርበት ጊዜ ይዘብትበት ነበር። የዚህ እግዚአብሔርን የሚፈራ ሰው በዚህ አይነት በጎ ስራ ብዙ ጊዜ ከኖረ በኋላ ከዚህ ከኃላፊው ዓለም ድካም ያርፍ ዘንድ የሚሞትበት ጊዜ ቀረበ። ሚስቱም ቸር እንድትሆን የከበረ የመላእክት አለቃ የሚካኤልንም በዓል መታሰቢያ እንድታደርግ ይልቁንም ኅዳር 12 እና ሰኔ 12 ቀን ከፍ ባለ ሥነ ሥርዓት ታከብር ዘንድ አዘዛት። ባረፈበትም ጊዜ ሚስቱ ጸንሳ ነበር። ከዚህ በኋላ ያ ሰው አረፈና ፍጹም መንግሥተ ሰማያትን ወረሰ። ከዚህ በኋላ ሚስቱ ለመውለድ ደርሳ ምጥ ያዛት፣ መከራውም ጸናባት። የእግዚአብሔር መልእክተኛ ቅዱስ ሚካኤል ሆይ እዘንልኝ፣ አሁንም ካለሁበት ከዚህ ጭንቀት ያድነኝ ዘንድ ስለ እኔ እግዚአብሔርን ለምንልኝ፣ በእግዚአብሔር ዘንድ ታላቅ ባለሟልነት አለህና እያለች ለመነች። ይህም በተናገረች ጊዜ ያለችበት ቤት ብርሃን ሆነ። ያን ጊዜ ከጭንቀቷ ዳነች። መልኩ ያማረ ወንድ ልጅ ወለደች። የእግዚአብሔር መልአክ ሚካኤል ከሰማይ ወርዶ የወለደችውን ሕፃን ባረከው። ይህ ብላቴና ምሕረት የሌለውን የዚህን ባለጸጋ ገንዘቡና ሀብቱን እርሻውንም ሁሉ ይወርሳል ብሎ እግዚአብሔር አዟል አለ። በዚህ ጊዜ ያ ባለጸጋ በዚህ ሴት ቤት መስኮት በኩል ሆኖ ይመለከት ነበርና ይህን በሰማ ጊዜ ሐዘን ደረሰበት። ብላቴናውንም የሚገልበትን ምክንያት ይፈልግ ጀመር። ብላቴናውን ግን እግዚአብሔር ክቡር በሚሆን በመላእክት አለቃ በሚካኤል ጸሎት ይጠብቀው ነበር። ብላቴናውም 10 ዓመት በሆነ ጊዜ የእናቱ ገንዘብ አለቀ። ያ ርኅራኄ የሌለው ባለጸጋ በዚህች ሴት ላይ ምክንያት ፈጥሮ ልጅሽን ስጭኝ፣ ይላከኝ፣ እኔ አበላዋለሁ፣ እኔ አለብሰዋለሁ፣ ለአንቺም 20 ወቄት ወርቅ እሰጥሻለሁ አላት። ከባለጸጋው ይህን ነገር በሰማች ጊዜ ስለ ችግሯ ደስ አላት። እሱም 20 ወቄት ወርቅ ሰጣትና እሷም ልጇን ሰጠችው። ባለጸጋውም ያን ሕፃን በወሰደው ጊዜ የምፈልገው ተፈጸመልኝ እያለ ፈጽሞ ደስ አለው። ከዚህ በኋላ በብላቴናው ቁመት ልክ የእንጨት ሳጥን ሰርቶ ብላቴናውን ከውስጡ አግብቶ በላዩ ቆለፈበትና ሳጥኑን ወስደው ከባህር ጣለው። እንዲሁም የሳጥኑን ቁልፍ መክፈቻ አብሮ ከባህሩ ወረወረው። ነገር ግን በእግዚአብሔር ፈቃድ ያ ሳጥን በባህር ላይ እየተንሳፈፈ ርቃ ወደምትገኘው አንዲት አገር ወደብ ደረሰ። በዚያች አገርም በግ የሚያረባም በባህሩ አካባቢ በጎቹን አሰማርቶ የሚጠብቅ አንድ ሰው ነበር። ያን ሳጥን ባየው ጊዜ አውጥቶ ወደ ቤቱ ወሰደው። ከቤቱም በደረሰ ጊዜ ሳጥኑን እንዴት እከፍተዋለሁ እያለ ያስብ ነበር። ይህን ሲያስብ እግዚአብሔር በልቦናው ወደ ባህር ይሄድ ዘንድ አሳብ አሳደረበት። በሄደም ጊዜ አንድ አሳ የሚያጠምድ ሰው አገኘ። በግ ጠባቂውም አሳ አጥማጁን መረብህን በእኔ ስም ከባህር ጣለው፣ ለተሰገረውም አሳ ዋጋውን እሰጥሃለሁ አለው። አሳ አስጋሪውም እንደተነጋገሩት መረቡን ከባህር ቢጥል ታላቅ አሳ ተያዘና ለሰውየው ሰጥቶት ዋጋውን ተቀበለ። እሱም ያን አሳ ከቤተሰቦቹ ጋር በእሳት ጠብሶ ይበላ ዘንድ በችኮላ ወደ ቤቱ ሄደና የአሳውን ሆድ ቢሰነጥቀው የዚያን የሳጥን ቁልፍ መክፈቻ አገኘ። በዚያን ጊዜ ይህ መክፈቻ የዚህ ሳጥን ቁልፍ መክፈቻ መሆን አለበት ሲል አሰበና ቁልፉን ለመክፈት ቢሞክር ወለል ብሎ ተከፈተ። በዚህም እየተደነቀ ሳለ ሳጥኑን ቢከፍተው ያ ባለጸጋ ሊገለው ያሰበውን ብላቴና በሳጥኑ ውስጥ አገኘው። ባየውም ጊዜ እጅግ ተደሰተ። በባህር ውስጥ ስላገኘ ስሙን ባህራን አለው። በሱም ዘንድ እንደ ልጅ ሆነ። ያ ባለጠጋ ከሚኖርበት አገር የበግ ጠባቂው እስከሚኖርበት አገር ድረስ የ10 ቀን ጎዳና የሚያስኬድ ርቀት ነበረው። ከብዙ ዓመታት በኋላ ርኅራኄ የሌለው ያ ባለጸጋ ሰው ለንግድ ከአገሩ ወጣ። በጉዞም ላይ ሳለ ፀሐይ ስትገባ የበግ ጠባቂ ካለበት ቦታ ደረሰ። በግ ጠባቂውንም ወንድሜ ሆይ፣ በአንተ ዘንድ የማድርበት ቦታ ቢኖር ታሳድረኝ ዘንድ እለምንሃለሁ፣ ኪራዩንም እከፍልሃለሁ አለው። ያ በግ ጠባቂውም ወደ ቤቱ አስገባው። ባለጸጋውም ያ በግ ጠባቂው ጎልማሳውን ባህራን ብሎ ስሙን ሲጠራው ሰማ። ባለጸጋውም ይህን ስም በሰማ ጊዜ በግ ጠባቂውን ልጅ ነውን ብሎ ጠየቀው። በግ ጠባቂውም አዎን ልጄ ነው፣ ይህን ጎልማሳ ሕፃን ሳለ በሳጥን ውስጥ ከባሕር ውስጥ ተጥሎ አግኝቼ አንስቼ እንደ ልጄ አሳድጌዋለሁና ስለዚህ ስሙን ባህራን አልኩት አለው። ባለጸጋውም ይህንን ነገር በሰማ ጊዜ በልቡ እጅግ አዘነ። ያ ልጅ እሱ ሊገለው ፈልጎ በባሕር ውስጥ የጣለው ብላቴና መሆኑን አወቀ። በበነጋውም ያ ባለጠጋ መንገዱን ለመሄድ ሲዘጋጅ ሰይጣናዊ ምክንያት ፈጥሮ በግ ጠባቂውን ወንድሜ ሆይ፣ አንድ የሚያስቸግርህ ጉዳይ አለኝ። ይህም በቤቴ የረሳሁት ነገር ስላለ እገሊት ወደምትባል አገር ሂዶ መልእክት ያደርስልኝ ዘንድ ይህን ብላቴና እንድትሰጠኝ ነው። የድካሙን ዋጋ 20 ወቄት ወርቅ እከፍልሃለሁ አለው። ያም በግ ጠባቂ ስለ ወርቁ ስጦታ ደስ አለው። ብላቴናውንም ጠርቶ ልጄ ባህራን ሆይ ና፣ ይህ የከበረ ሰው ወደ ቤቱ ለስራ ሊልክ ይፈልጋልና መልእክቱን አድርስለት፣ እግዚአብሔር በሰላም ያግባ ሲል ጠየቀው። ልጁም አባቴ ሆይ እሺ፣ ያዘዝከኝን ሁሉ አደርጋለሁ አለው።
ከዚህ በኋላ ያ ባለጠጋም ደብዳቤ ጽፎ ወደ ሹሙ እንዲህ ብሎ ላከ። ይህችን የመልእክት ደብዳቤ ይዞ ወደ አንተ የመጣውን ስሙ ባህራን የተባለውን ሰው መልእክቷ በደረሰች ጊዜ ፈጥነህ ግደለው። ገድለህም ሬሳውን ከጉድጓድ ውስጥ ጣለው። እኔ በሰላም ተመልሼ እስክመጣ ድረስ ማንም ማን ይህንን ምስጢር አይወቅ። በዚህች ደብዳቤ ውስጥም በመካከላቸው የሚተዋወቁበትን ማኅተም በደብዳቤው ላይ አትሞ ለባህራን ሰጠው። ለመንገዱም የሚሆነው ስንቅ ሰጠው። ባህራንም ወደ ተላከበት ሄደ። በጎዳና ሲሄድም ከቦታው ለመድረስ የአንድ ቀን መንገድ ሲቀረው እነሆ ክቡር የሚሆን የመላእክት አለቃ ቅዱስ ሚካኤል በንጉሥ ጭፍራ አምሳል በፈረስ ተቀምጦ ወደ እርሱ ደረሰና እንዴት አደርክ? የት ትሄዳለህ? ምን ይዘሃል? አለው። ባህራንም ከአንድ ባለጠጋ ሰው መልእክት ይዤ እሱን ለማድረስ እገሊት ወደምትባል አገር እሄዳለሁ አለው። የከበረ መልአክ ሚካኤልም ደብዳቤውን አሳየኝ አለው። ባህራንም ፈርቶት ደብዳቤውን ሰጠው። መልአኩም ደብዳቤውን እፍ ብሎ በውስጡ የተጻፈውን አጠፋው። እኔ ባለጠጋው እገሌ ነኝ። ይህን ደብዳቤ የያዘውን ሰው ወደ አንተ ልኬዋለሁና እገሊት የምትባል ልጄን አጋቡት። በዱር የተሰማራውን ከብቴን፣ በቤት ያለውን ገንዘቤን፣ በጠቅላላ የሚንቀሳቀስና የማይንቀሳቀስ ንብረቴን አውርሼዋለሁና እኔ እስክመጣ ድረስ አትጠብቁ። በሄድኩበት ሀገር የሚቆይበት ጉዳይ አለኝና በቤቴና በንብረቴ ላይ ሙሉ ስልጣን ሰጥቼዋለሁና የወደደውን ያደርግ ዘንድ አትከልክሉት። ስለዚህም በእኔና በአንተ መካከል የምንተዋወቅበትን ምልክት አድርጌበታለሁ የሚል ጽሑፍ ጽፎ ሰጠውና እንግዲህ ወደ ባለጸጋው ቤት ሂድና ይህን ደብዳቤ ስጥ፣ ነገሩ እንዳይገለጽብህ ከኔ ጋር መገናኘታችንና የመልእክቱን ጽሑፍ እንደቀየርኩልህ ለማንም አትናገር ሲል አስጠነቀቀው። ባህራንም እሺ ጌታዬ ያዘዝከኝን አደርጋለሁ ብሎ ጉዞውን ቀጠለና ወደዚያች አገር ደረሰ። የዚያም ባለጠጋ ቤት ጠየቀና ከደረሰበት በኋላ ደብዳቤውን ለሹሙ ሰጠው። ያም ሹም ደብዳቤውን ተቀብሎ ሲያነብ የታተመበት ማህተም እውነተኛ መሆኑን ካረጋገጠ በኋላም እግዚአብሔር እንዳዘዘው በቤተ ክርስቲያን ደንብ የባለጠጋውን ልጅ በተክሊል አጋባው። የሰርጉንም በዓል እስከ 40 ቀን ድረስ በታላቅ ደስታ አከበሩ። የሰርጉን በዓል ከተፈጸመ በኋላ ያ ባለጠጋ ወደ አገሩ ተመለሰ። በቤቱ አካባቢ ሲደርስ የደስታና የዘፈን ድምፅ በሰማ ጊዜ ይህ የምሰማው ምንድን ነው ብሎ ጠየቀ። ሰዎቹም ባህራን በሚባል አንድ ጎልማሳ እጅ ደብዳቤ ስለደረሰ ልጅህንም እንዲያገባ ስላዘዝክ ልጅህን አግብቶ በሰርጉም ምክንያት ይዘፍናሉ፣ ይደሰታሉ። እነሆ እየበሉና እየጠጡ በቀንና በሌሊት እየዘፈኑ ሲደሰቱ 40 ቀን ሆኗቸዋል። በመልእክትህም እንዳዘዝከው ገንዘብህን፣ ቤትህን፣ የወንድና የሴት ባሮችህን፣ በጠቅላላ የሚንቀሳቀስና የማይንቀሳቀስ ንብረትህን ሁሉ በሙሉ አስረክበውታል አሉት። ያም ባለጠጋ ይህን ቃል በሰማ ጊዜ ከድንጋጤው የተነሳ በታላቅ ቃል በመጮህ ከመሬት ላይ ተከስክሶ ሞተና ነፍሱን አጋንንት ተረክበው ወደ ሲኦል አወረዷት። ያም ባህራን የተባለ ብላቴና ክቡር የሚሆን የመላእክት አለቃ የቅዱስ ሚካኤልን በዓል በየወሩ በ12 ቀን እያከበረ ዝክሩን እየዘከረ ደስ ብሎት ኖረ። ባህራንም በጉዞ ላይ ሳለ ተገልጾለት የሞቱን መልእክት ወደ ሕይወት የለወጠለት ክቡር የሚሆን የመላእክት አለቃ ቅዱስ ሚካኤል እንደሆነ አወቀ፣ ተረዳም። ከዚህ በኋላ በመላእክት አለቃ በከበረ መልአክ በሚካኤል ስም ያማረች ቤተ ክርስቲያን ሰራ። በውስጧም ስዕሉን አሳለ። በሱም ብዙ ድንቅ ድንቅ ተአምራት ታዩ፣ የታመሙትም ዳኑ። ባህራንም በዚች ቤተ ክርስቲያን ላይ ቅስና ተሹሞ እስከ ዕለተ ሞቱ ድረስ ክቡር የሚሆን የመላእክት አለቃ ሚካኤልን ሲያገለግል ኖረ። እሱ አባቱና እናቱ ልጆችም የዘላለም ሕይወትንና መንግሥተ ሰማያትን በመላእክት አለቃ በከበረ መልአክ በሚካኤል አማላጅነት ወረሱ። በመላእክት አለቃ በቅዱስ ሚካኤል ምልጃና ልመና ከምሕረት አምላክ ከሕይወት ተስፋ የሚሰጥ ለእነዚህ ብቻ አይደለም፣ መታሰቢያውን ለሚያደርጉ ሁሉ ነው እንጂ፣ እንዲህ የሚል ተጽፏልና። በዚያች ወልድ ከሙታን ተለይቶ በተነሳባት በክርስቲያን ሰንበት ዕለት የከበረ መልአክ ቅዱስ ሚካኤል በእግዚአብሔር ዙፋን ፊት እየሰገደ እንዲህ እያለ ይማልዳል። አቤቱ ፈጣሪ ሆይ፣ እኔ አገልጋይ ባለሟል እለምንሃለሁ፣ ከቸርነትህም እሻለሁ። በዚህ ዓለም የበዓሌን መታሰቢያ የሚያደርጉትን ሁሉ ትምርልኝ ዘንድ ስለ እውነተኛ መሐላህ አንተ ይቅር ባይ ነህና።
ክብር ይግባውና እግዚአብሔርም እንዲህ ብሎ ይመልስለታል። የሰማያውያን መላእክት አለቃ ሚካኤል ሆይ፣ ምእመናን ይለምኑሃል። እነሆ እኔ መታሰቢያህን ያደረጉትን የሚቻልህን ያህል እሳታውያን በሆኑ ክንፎች ተሸክመ 3 ጊዜ ከሲኦል ነፍሳትን ታወጣ ዘንድ አዛለሁ። ሁሉን ማድረግ እንድትችል ስልጣን ሰጥቼሃለሁ አለው። ቅዱስ ሚካኤልም ይህን በሰማ ጊዜ ፈጽሞ ደስ አለውና በእግዚአብሔር ፊት ሰገደ። ከሰዎች መካከል በዚህ ዓለም የበዓሉን መታሰቢያ የሚያደርጉትን ነፍሳት 3 ጊዜ በክንፉ ተሸክሞ የእሳት ባህርን አሻገራቸው። እነዚህም ብዙ የብዙ ብዙ ስለሆኑ ከእግዚአብሔር በቀር ቁጥራቸውን የሚያውቅ የለም። ወንድሞቼ ሆይ፣ እንግዲህ ነክተን ተግተን ክቡር የሚሆን የመላእክት አለቃ የቅዱስ ሚካኤልን በዓል መታሰቢያ በሚቻለን መጠን እናክብር። ክብር ይግባውና ጌታችን በቅዱስ ወንጌል እንደተናገረ በስሙ ቀዝቃዛ ውኃ እንኳን ለተጠማ ያጠጣ ሁሉ ዋጋው አያጣምና። እኛም የእግዚአብሔርን ቸርነት እንለምን። ክቡር በሚሆን በመላእክት አለቃ በቅዱስ ሚካኤል አማላጅነት ከሰይጣን ወጥመድ ያድነን ዘንድ፣ የቸነፈር በሽታን ሁሉ ከኛ ያርቅልን ዘንድ፣ የምድራችንንም ፍሬ ያበዛልን ዘንድ፣ በጎ ለመስራት ይረዳን ዘንድ፣ ኃጢአታችንንም ያስተሰርይልን ዘንድ፣ ከእኛም ወገን የሞቱትን ነፍስ ያሳርፍ ዘንድ፣ መንገድ የሄዱ አባቶቻችንና ወንድሞቻችንን በሰላም ወደ ቤታቸው ይመልሳቸው ዘንድ፣ በመካከላችንም ፍቅርን ያደርግ ዘንድ፣ እስከ ዕለተ ሞትም በቀናች ሃይማኖት ያጸናን ዘንድ ቅዱስ ፈቃዱ ይሁንልን። ክቡር የሚሆን የመላእክት አለቃ ቅዱስ ሚካኤል ያደረገው ተአምር ስፍር ቁጥር የሌለው ብዙ ስለሆነ በእኛም ላይ ልመናው አድሮብን ለዘላለሙ ይኑር አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ክብር ምስጋና ይግባውና እግዚአብሔር በዚች ቀን የመላእክት አለቃ ቅዱስ ሚካኤልን ከወገኖቹ ከመላእክት ሁሉ በላይ አድርጎ አክብሮ እንደሾመው እንናገራለን። የዚህ ክቡር የሚሆን የመላእክት አለቃ የቅዱስ ሚካኤል ተአምራቱ ብዙ ነው። ስለዚህ የቤተ ክርስቲያን መምህራን በየወሩ በ12 ቀን እናከብር ዘንድ አዘውናል። ልመናው አማላጅነቱ ከእኛ ጋር ለዘላለሙ ይኑር አሜን። በቸርነቱ ላይ ለሰው ታዛዥ ለሆነው በይቅር ባይነቱ ለታወቀው መልአክ ለቅዱስ ሚካኤል ሰላም እላለሁ። አስቀድሞ የእግዚአብሔር ወደ ሰማይ ማረግ በዚህ መልአክ የመለከት ድምፅ መንፋት እንደሆነው ዳግመኛም የሚመጣበት ጊዜ እንዲሁ ይሆናል። ዳግመኛ በዚህ ቀን የከበረች አፎሚያ ያረፈችበት ቀን ነው። በበጎ ምግባሯ ቀንቶ በልዩ ልዩ ተንኮል ለማሳት በተነሳሳበት ጊዜ በዛሬው ቀን እንደቀጠራት ዲያብሎስን ድል ለነሳችው ቅድስት አፎሚያ ሰላምታ ይገባል። የቅዱስ ሚካኤልን ስዕል እየተሳለመች ከዚህ ዓለም ድካም የዘላለም ዕረፍት ወዳለበት በክብር አርፋለችና። ዳግመኛ በዛሬው ዕለት የተመሰገነ ንጹሕ የሆነ ሰማያዊ ምስጢር የተገለጠለት የኢትዮጵያ ንጉሥ ላሊበላ ያረፈበት ቀን ነው። እግዚአብሔር በሱ ጸሎት የጥምቀት ልጆች ሁላችንን ይማረን ለዘላለሙ አሜን። ከእንጨትና ከጭቃ ያይደለ በፈለገው አይነት ድንጋዮች እንደ ጭቃ እየተሳቡለት በመንፈስ ቅዱስ ጥበብ ቤተ መቅደሶችን ላነጸ ለሰራ ለንጉሥ ላሊበላ ሰላምታ ይገባል። ንጉሥነቱንና ሹመቱን ያጠይቅለት ዘንድ የነገስታትና የታላላቅ ሰዎች ደስታ የሚሆን ይህ ማር በተወለደበት ዕለት በንብ ተከበበ። በደገኛው ጻድቅ ትንቢት የሊቀ ጵጵስናውን ሹመት ከእግዚአብሔር ላገኘ ለሊቀ ጳጳሱ ለቄርሎስ ሰላም እላለሁ። ከዚህ ዓለም ስህተት በራቀ በዚህ መምህር ጠለ ትምህርት ምእመናን ለመለሙ በዙ፣ የወንጌል ልጆችም በረከቱ። ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።